የገንዘብ ተቋም አይኤምኤፍ በሳምንቱ ባወጣው የዚህ ዓመትና የቀጣዩ ዓመት የኢኮኖሚ እድገት ትንበያ የዓለም ኢኮኖሚ ከሞላ ጎደል በተረጋጋና ጥቂት እድገትን በሚያሳይበት ሁኔታ እንደሚቀጥል ይፋ አድርጓል። እንደ አውሮፓውያን አቆጣጠር በዚህ ዓመት በ2024 ማጠናቀቂያ ላይ የዓለም ኢኮኖሚ በአማካይ 3.2 እና በቀጣዩ ዓመት ደግሞ ጥቂት ተሻሽሎ በ3.3% የኢኮኖሚ እድገት ያስመዘግባል ብሏል አይኤምኤፍ። አይኤምኤፍ ቀደም ሲል ከተፈራው የዓለም የኢኮኖሚ ማሽቆልቆል የኢኮኖሚ እይታ በተቃርኖ የዓለም አጠቃላይ ኢኮኖሚ ማገገም መጀመሩ ይበል የሚያሰኝ አበረታች ጅምር ነው ብሏል። የዓለማችን ባለግዙፍ ኢኮኖሚ ሀገሮች ቀስ በቀስ እየተሻሻለ የሚሄድ የኢኮኖሚ እድገት እንደሚያስመዘግቡና ይህም በማደግ ላይ ያሉ ኢኮኖሚዎችን በሸቀጥና አገልግሎት መግዛትና መሸጥ ሂደት ውስጥ እድገታቸውን ቀስ በቀስ የሚያነቃቃ እንደሆነ ነው የተነበየው። ከኮቪድ ወረርሽኝና ይህንኑ ተከትሎ በተከሰተው የአውሮፓ ግዙፍ ኢኮኖሚዎች ጦርነት ምክንያት የዓለም ኢኮኖሚ ከድጡ ወደ ማጡ እያሽቆለቆለ ይሄዳል የሚል ትንበያ ቀደም ሲል ጀምሮ የነበረ ቢሆንም፣ አሁን አሁን በተለይ በዚህ ዓመትና በቀጣዩ ዓመት የአሜሪካ ኢኮኖሚ አዝጋሚ ቢሆንም ወጥና ቀስ በቀስ የሚያድግ ኢኮኖሚ የሚገነባና በተለይም ተቀዛቅዞ የነበረው የሥራ ገበያ እያንሰራራ የሚሄድ መሆኑን አወንታዊ ዓለማዊ የኢኮኖሚ ሁኔታ ይፈጥራል ብሏል። ከሩሲያ ዩክሬን ጦርነት ወዲህ መጀመሪያ መንገዳገድ፣ ቀጥሎ መዳህና መጎተት የጀመረ የነበረው የዩሮዞን ቀጠና ኢኮኖሚም ካለፈው ዓመት ጀምሮ የማገገምና የመነቃቃት እርገት አቅጣጫ ወይም projection ማሳየቱን አይኤምኤፍ በኢኮኖሚ ትንበያ ትንታኔው አስቀምጧል። የአሜሪካና የአውሮፓ ኢኮኖሚዎች ጥቂት ማገገምና ወደ እድገት ጎዳናም ማምራት መጀመራቸው እንደተጠበቀ ሆኖ፣ የዓለም ኢኮኖሚ ዕጣ ፋንታ ወሳኞችና አንቀሳቃሽ ሞተር የሆኑት አሁንም የኤዥያ ተወንጫፊ ኢኮኖሚዎች መሆናቸውን አይኤምኤፍ አረጋግጧል። በመላው ዓለም በ2024 መጨረሻ ማጠቃለያ የኢኮኖሚ መዝገብ የዓለምን ኢኮኖሚ እኩሌታ የሚሸፍኑት የህንድና የቻይና ኢኮኖሚ ናቸው ብሏል ዓለም አቀፉ የገንዘብ ተቋም። የዓለም የኢኮኖሚ እድገት ድምር ግማሹ የሁለት ሀገሮች የህንድና የቻይና ይሆናል ማለት ነው። የብሪክስ አባል ሀገሮቹ ቤጂንግና ደልሂ የዓለም ኢኮኖሚ አንቀሳቃሽ ዋነኛ መዘውር እንደሚሆኑ ምዕራብ ዘመሙ አይኤምኤፍ በክለሳ ጥናቱ አረጋግጧል። የዓለም ኢኮኖሚ ግን በመጪዎቹ ዓመታትም የምግብና የኃይል የዋጋ ንረቱን ጨምሮ በርካታ ፈተናዎችም እንደሚጋረጡት ተመልክቷል። ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ የዳሰሳ ዝግጅታችን በዓለም ኢኮኖሚ ዕጣ ፋንታና አህጉረ አፍሪካስ ሲል ይጠይቃል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። ዓመቱ የዘንድሮ 2024 አይኤምኤፍ እንዳለው ጥቂት የኢኮኖሚ መነቃቃት በዓለም ኢኮኖሚ ዙሪያ የሚታይበት ብቻም አልነበረም። በርካታ ሀገራዊ ምርጫዎች የተካሄዱበት ነው። በቅርቡም የሚካሄዱበት ይሆናል። የተፎካካሪዎች የምረጡኝ ዘመቻ ዋነኛ አጀንዳ ደግሞ ወረርሽኝ፣ ጦርነትና የዓለም የጎራ ክፍፍል በተናጠልና በድምር ያስከተሉትን የኑሮ ውድነትን መግታትና የግሽበት ምጣኔን ማስተካከል ዋነኛ የመመረጫ አጀንዳ ወይም መሳሪያ ነበር። ቀጥለው በሚካሄዱ ምርጫዎችም ይኸው አጀንዳ ፊታውራሪ ይሆናል ተብሎ ተገምቷል። ምርትና ምርታማነትን መጨመር፣ ገበያውን ማረጋጋት፣ የዋጋ ግሽበትን መመጠን ወይም ማውረድ መራጩ ሕዝብ የሚፈልገው ዋነኛ የተመራጮች ሥራ ወይም ኃላፊነት ከሆነ ውሎ አድሯል። አይኤምኤፍ እንኳን የዓለም የኢኮኖሚ እድገት አዝጋሚ ቢሆንም ተስፋ ሰጪ በሆነ ሁኔታ እያደገ መጥቷል ቢልም አሁንም የተጋረጡ ፈተናዎች መኖራቸው እንደማይቀር በአጽንኦት አስምሮበታል። የዓለም ኢኮኖሚው ጥቂት መሻሻል ቢያሳይም ዓለም አቀፍ የዋጋ ንረት ዝቅ እንደማይል ዓለም አቀፉ የገንዘብ ተቋም ገልጿል። ተቋሙ በጥናት አረጋግጫለሁ እንዳለው 2024 የፈረንጆቹ ዓመት ማጠናቀቂያ ላይ ይወርዳል ተብሎ የተጠበቀው የዋጋ ንረት በአሁኑ የኢኮኖሚ አዝማሚያ የመጨመር እንጂ የመቀነስ ምልክት አያሳይም።
በአፕሪል ወር ትንበያ የዓለም የግሽበት ምጣኔ ባለፈው ዓመት 6.7% ከነበረበት በዚህ ዓመት 5.9% ይወርዳል የሚል ነበር። በዚሁ ሳምንት ይፋ በተደረገው የክለሳ ጥናት ወይም World Economic Outlook ግን ግሽበት ይጨምራል እንጂ አይቀንስም ብሏል አይኤምኤፍ። ለዓለም ኢኮኖሚ ይህ እውነታ ሁለት መሰረታዊ ፈተናዎች እንዲደቀኑ አድርጓል። በገዛዛፉ የኢኮኖሚ ሀገሮች የዋጋ ግሽበት ከመቀነስ ይልቅ እየጨመረ መሄዱ የሀገራት ማዕከላዊ ባንኮችና የገንዘብ ግምጃ ቤቶች ብድር የማግኛ መጠን ወይም የብድር ወለድን ከፍተኛ እንዲያደርጉ ሊያስገድዳቸው ይችላል። የብድር ወለድ ምጣኔ ጨመረ ማለት ደግሞ ቀደም ሲል በአነስተኛ ወለድ ይገኙ በነበሩ ብድሮች የሚፈጸሙ የኢኮኖሚ እንቅስቃሴዎች ተኮላሹ ማለት ነው። ይሄ በማደግ ላይ ባሉና በታዳጊ ሀገሮች የኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ ያሳድራል፣ ኢኮኖሚውን ያቀጭጫል ማለት ነው። የኢኮኖሚ ምሁራን አይኤምኤፍ ያወጣውን የጥናት ትንበያ ላደጉ ኢኮኖሚዎችና በማደግ ላይ ላሉ ወይም ታዳጊ ኢኮኖሚዎች ተመሳሳይና ያው አይደለም ይላሉ። ያደጉት ሀገሮች የዋጋ ግሽበት መጨመር ወይም አለመቀነስ የማዕከላዊ ባንክ ብድር ወለድን በማስወንጨፍ የብድር ልማትን ላያበረታታ ይችላል። ግና ያደጉ ኢኮኖሚዎች የኢኮኖሚ ችግርና የታዳጊ ኢኮኖሚዎች የኢኮኖሚ ፈተና ለየቅል ነው። በሰለጠኑና በጠንካራ ኢኮኖሚዎች ውስጥ ብዙ አምርቶ ገበያ ወይም ገዢ ማጣት ሊሆን ይችላል ፈተናው። በማደግ ላይ ያሉ ኢኮኖሚዎች ፈተና ግን የገበያ ማጣት ሳይሆን የምርትና ምርታማነት ማነስ መሆኑ በውል በልዩነት ግንዛቤ ሊያዝበት ይገባል ይላሉ። ከዓለም ግዙፍና ያደጉ ኢኮኖሚዎች ውስጥ የታዳጊ ሀገራት የገበያ ድርሻ በጣም በጣም ዝቅተኛ ነው። የባህር ውሃ በማንኪያ ጨልፎ እንደ ማጉደል ማለት ነው። ታዳጊዎቹ በገፍ ካመረቱና ካቀረቡ ለነሱ የሚሆን ገበያ ዓለም አታጣም፣ በፍጹምም አይጠፋም። የነሱ ችግር ተፈጥሮና የአየር ንብረታቸውን ከሰው ሀብታቸው ጋር በሰጣቸው ጸጋ ተጠቅመው አብዝተው ማምረት አለመቻላቸው ነው። የምርት እጥረት የኢኮኖሚ ችግርና የትርፍ ትርፍ surplus አምርቶ ገበያ የማጣት ችግር በተለያየ መድኃኒት መታከም ያለባቸው የተለያዩ የኢኮኖሚ በሽታዎች ናቸው ይላሉ የኢኮኖሚ ምሁራን። በታዳጊ ኢኮኖሚዎች በተለይም እንደ አፍሪካ ባሉ የአሁኑም የመጪውም የኢኮኖሚ ችግራቸው ማምረት ማምረት በብዛት ማምረት መቸገር ነው። ገበያ ማጣት አይደለም። ገበያ ማጣት የበለጸጉ ኢኮኖሚዎች ችግር ነው። በታዳጊ ኢኮኖሚዎች ውስጥ የዋጋ ግሽበትን ለመቀነስ ዋነኛው መሳሪያ ምርታማነትን ማሳደግ ነው። አይኤምኤፍ በክለሳ ጥናቱ እንደተነበየው ከሰሃራ በታች ባሉ የአፍሪካ ሀገሮች በ2024 ዓ.ም. 3.7% የኢኮኖሚ እድገት ይጠበቃል። የኢኮኖሚ መሰረታቸው ወይም economic base ሰፊ ስላልሆነ የኢኮኖሚ እድገቱ ከዓለም የኢኮኖሚ እድገት አማካኝ የበለጠ ሆኗል። ትክክለኛ የኢኮኖሚ ፈተናቸውን፣ የኢኮኖሚ በሽታቸውን ለይተው ይህም የሀገር ውስጥ ተጨባጭ ሀብት የማፍራት ችግር የምርታማነት ችግር ነው። ትክክለኛ መድኃኒት prescribe ያደረጉ ያዘዙ ሀገሮች መድኃኒቱ ጉልበት፣ የተፈጥሮ ሀብት፣ ኃይልን፣ ቴክኖሎጂን አጣምረው surplus ማምረት ነው። ይህን ያደረጉ ሀገሮች የኢኮኖሚ በሽታቸውን በተገቢው ሀገር በቀል መድኃኒት አክመው ፈተናውን ይሻገራሉ። ያደጉ የበለጸጉ ኢኮኖሚዎችን ፈተና ወይም በሽታ መድኃኒት የወሰዱ የታዳጊ ኢኮኖሚዎች ደግሞ በሽታው ወዲህ መድኃኒቱ ወዲያ ይሆንባቸዋል ነው ተጠየቁ። አይኤምኤፍ በአሁኑ የክለሳ የዓለም ኢኮኖሚ ጥናት ትንበያው ይፋ ያወጣው ሐቅ የዓለም የዋልታ ክፍፍልና በፖለቲካ ቁመና የጠላትነት ግንኙነት በሀገራት መካከል የኢኮኖሚና የንግድ ግንኙነቶችን በማዛባት በጋራ ቢሰራ በርካታ ዓለማዊ ትርፍ የሚገኝበትን ዕድል እንዳይሆን እንዳይሆን ሆኖ አበለሻሽቶታል ማለቱ ነው። የዋልታ ልዩነትና ጠላታዊ ክፍፍሉ የትብብርና የመስተጋብር መንገድ ላይ ቆሞ የሁለቱንም ወገኖች ኪሳራ አስከትሏል ብሏል። ዓለም ከሁለት ዋልታ ስርዓት world order ወደ ባለብዙ ዋልታ ስርዓት ስትመጣ ይህንን የማይቀር እውነታ ለመቀልበስና የቀድሞውን የአንድ ወገን ተጫኝነትና ገናናነት ለመመለስ በሚደረግ ትግል ውስጥ ዓለም እዛና እዚህ ወዲያና ወዲህ ተከፋፍላና በጠላትነት ተፈራርጃ ትገኛለች። ይሄ የባለብዙ ማዕቀፍ የኢኮኖሚ ግንኙነትና ትብብርን ክፉኛ አበላሽቶታል። በውጤቱ ደግሞ ከፍ ያለ የኢኮኖሚ መንሸራተትና ዛሬ ዓለም በሁለት ስፍራ በተለያየ ደረጃ እየተጎነጨች ያለችውን የዋጋ ንረትና የግሽበት ምጣኔ መሰቀልን አስከትሏል። በቅርቡ በዋሽንግተን ጉባኤ የተቀመጠው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የምዕራቡ ጎራ የጸጥታና ደህንነት ዘብ ጠባቂ ሆኖ በምስራቃውያኑ ጎራ በከፍተኛ ደረጃ መስፋፋቱ የወለደው የሩሲያ ዩክሬን ጦርነት ካደጉት በማደግ ላይ እስካሉትና በታዳጊ ሀገሮች ዘንድ ከፍ ያለ የኢኮኖሚ መመሰቃቀል መፍጠሩ የአደባባይ ሚስጥር ነው። በሩሲያና በቻይና የሚመራው የልዕለ ሀያላኑ ጎራ በአሜሪካና አውሮፓ ከሚመራው ሌላው ልዕለ ሀያል ጋር ከፍ ያለ መገዳደርና ትንቅንቅ ውስጥ መግባቱ በአንድ መልኩ ወይም በሌላ በዓለም ኢኮኖሚና በገበያ ግንኙነቱ ላይ አሉታዊ ተጽዕኖ አሳድሯል። ችግሩና ፈተናው ግን ኢኮኖሚያዊ ብቻ አልሆነም። የዛሬው ዓለም ሕዝብ በኒውክሌር ስጋትና በመጨረሻው የጎራዎች ጦርነት መጀመር ጭንቀት ውስጥ የሚኖር ነው። የኔቶን ተስፋፊነትና የአንድ ዋልታ ተጫኝነትን ወይም ሄጅሞኒ የመመለስ ትግልና ይህ እንዳይሆን በሚከላከሉ ኃይሎች መካከል ወታደራዊ ብቻም ሳይሆን ጦርነቱ ኢኮኖሚያዊም ጭምር ነው። ለዚህም ነው የአሜሪካ ዶላር የዓለም ማዕከላዊ የመገበያያ ምንዛሪ መሆኑን ለመቀልበስ የብሪክስ አባል ሀገራት ምርትና አገልግሎቶቻቸውን በየሀገሮቹ ምንዛሪና ገንዘብ እንዲሆን መንገድ የጀመሩት። ሰባቱ በኢንዱስትሪ የበለጸጉ የቡድን ሰባት አባል ሀገራትን ለመገዳደር የብሪክስ ስብስብ የዓለማችን ታላቅ የኢኮኖሚና ወታደራዊ ኃይል ሆኖ ወጥቷል። በቅርቡ የዶላርን የዓለም ማዕከላዊ የመገበያያ ምንዛሪነትን ከብዙ ዓመታት የዶላር አዛዥ ናዛዥ ገዥነት በኋላ ይገረስሱታል ተብሎ እየተፈራ ነው። በዋልታና በጠላትነት ተፈራርጆ ከትብብር ይልቅ መነጠል፣ ከወዳጃዊ ግንኙነት ይልቅ የሴራ ፖለቲካና መጠላለፍ ሁሉንም እየጎዳ ነው። ከሁሉም በላይ በዋልታና በጠላትነት ተፈራርጆ ከትብብር ይልቅ መነጠል፣ ከወዳጃዊ ግንኙነት ይልቅ የሴራ ፖለቲካና መጠላለፍ ሁሉንም እየጎዳ ነው። ከሁሉም በላይ ደግሞ የዓለምን ብዝሃ ዋልታነት፣ ብዝሃ የኢኮኖሚና ወታደራዊ ልዕለ ሀያልነት አልቀበል ያሉና በድሮ ውስጥ የሚኖሩትን የበለጠ እየጎዳ ነው ይባላል። ከሩሲያና ዩክሬን ጦርነትና ፍጥጫ ወይም በትክክለኛው አገላለጽ ከሩሲያና ከኔቶ ፍጥጫና ጦርነት እንዲሁም ውጤቱ ብዙ ብዙ መማር ይቻላል። የአሜሪካው ዎል ስትሪት ጆርናል እንዳጋለጠው ከሩሲያ ዩክሬን ጦርነትና ተከትሎት ከመጣው የአውሮፓና የሞስኮ የገበያ መለያየትና የኢኮኖሚ መስተጋብር ማቋረጥ የአውሮፓን ታላቋን ኢኮኖሚ ጀርመንን ጨምሮ አውሮፓውያኑ ክፉኛ የኢኮኖሚና የገበያ ውድቀት አጋጥሟቸዋል። ከሩሲያ በርካሽና በገፍ አውሮፓውያኑ ያገኙ የነበሩት የተፈጥሮ ጋዝና ነዳጅ መቋረጡ በዓለም የኢኮኖሚ ስብራት ውስጥ ቁልፍ ሚና ተጫውቷል። የአውሮፓ ሀገሮች የሩሲያ ነዳጅና በተለይም የተፈጥሮ ጋዝ ከተቋረጠባቸው በኋላ ከወዳጃቸው ከአሜሪካ ፈሳሽ የተፈጥሮ ጋዝ ሩሲያ ታቀርብ ከነበረው በ4 እጥፍ ዋጋ ከዋሽንግተን መግዛት ተገደዋል ሲል ጽፏል ዎል ስትሪት ጆርናል። ዎል ስትሪት እንዳለው ከሩሲያ ዩክሬን ጦርነት ቢያንስ በኢኮኖሚው መስክ አሸንፋ የወጣችው ሀገር ዋሽንግተን ናት ብሏል። ታዛቢዎች በሩሲያ ዩክሬን ጦርነት አውሮፓ ተጎዳች፣ አሜሪካ ተጠቀመች ይላሉ። በሌላ በኩል አሜሪካ ከቻይና ጋር ባለባት የዓለም ገበያ ተቀናቃኝነት ወይም የከፋ ተፎካካሪነት ሁሉንም ከሚጠቅመው ከትብብር ይልቅ አሜሪካ የተከተለችው የገበያ መነጠልን ወይም መለየትን ወይም ከገበያው ቻይናን የማግለልን የ decoupling ፖሊሲ የዓለም ኢኮኖሚ ላይ የራሱ የሆነ አሉታዊ ተጽዕኖ አሳድሯል ይላሉ የኢኮኖሚ ምሁራን። ከቻይናና አሜሪካ የገበያ ትብብር፣ የቴክኖሎጂ ሽግግር ሁለቱ ሀገሮች ብቻ ሳይሆኑ ዓለም በሙሉ በተጠቀመ ነበር ባይ ናቸው። Decoupling ግን አግላይ ነው። እኔም አልጠቀምም አንተም አትጠቀምም አይነት የገበያ ፖሊሲ ነው ይባላል። የመንግስታቱ ድርጅት ሳይቀር አሜሪካ ቻይና ላይ የምትከተለው የ decoupling ፖሊሲ የሚበትን፣ የሚለያይና ከትብብር ዓለም ያገኝ የነበረውን ጥቅም የሚያሳጣ ክፉ የገበያ ፖሊሲ ነው ማለቱ አይዘነጋም። አይኤምኤፍ ዛሬ በኢኮኖሚ ትንበያ ጥናቴ አረጋግጫለሁ እንዳለው በሀገራት መካከል የሚፈጠሩ የገበያና የንግድ መዛባቶችን ማስተካከልና የባለብዙ ወገን የገበያ ግንኙነትና መርሆችን መከተል ለዓለም ኢኮኖሚ ቀጣይ ማገገም ወሳኝ ነው ብሏል። ቀደም ሲል የቻይናው ዩዋንና የአሜሪካኑ ዶላር መካከል የነበረ የምንዛሪ ጦርነት ነበር የገበያ ግንኙነትን እያዛባና ጠላታዊነትን እያጠናከረ የመጣው። ዛሬ ደግሞ ሰፋ ብሎ ዶላርን ከማዕከላዊ የመገበያያ መንበሩ ለማውረድ ሀገሮች የየራሳችንን ምርትና አገልግሎት በየራሳችን የመገበያያ ምንዛሪ እንሻሻጥ፣ እንገዛዛለን እየተባባሉ ነው። የኢኮኖሚ ባለሙያዎች ይሄ የአግላይ ኢኮኖሚ ፖሊሲ ውጤት ነው ይላሉ። የዓለም ኢኮኖሚ ሁለተኛ ዕድል እየሰጠ ይመስላል። ቢያንስ ከኮቪድ ወረርሽኝና ከሩሲያ ዩክሬን ጦርነት በኋላ ይከሰታል ተብሎ የተፈራው የኢኮኖሚ መንሸራተት ወይም recession አልተከሰተም። የዋጋ ንረት ግን የለሙትንም በመልማት ላይ ያሉትንም ታዳጊ ኢኮኖሚዎችንም እያመሳቸው ይገኛል። በዋልታ የተከፋፈለው ዓለም ከባነነ ወደ ትብብርና ጤናማ ውድድር በመምጣት ይህንን ሁለተኛ ዕድል ለበጎ ተግባር ሊጠቀምበት ይችላል። በመበቃቀል፣ በኢኮኖሚ አሻጥር፣ በገበያ መነጠልና በአግላይነት፣ በሴራ ፖለቲካ አሁንም ከቀጠለበት በዋጋ ንረት ቅጣት ብቻ ጉዳዩ ላይመለስ ይችላል። Recession የሚሉት የዓለም የኢኮኖሚ መንኮታኮትም ሊያጋጥም ይችላል። አዲስ አይደለም። ዓለም ይሄን አስተናግዳም ታውቃለች። ከፖለቲካ ቁመና ልዩነት በመለስ ለጋራ ጥቅም ሲባል የኢኮኖሚና የገበያ ትብብርን ማጥበቅ፣ በብዝሃ ገበያ መርህ፣ በብዝሃ ልዕለ ሀያልነት እውነታ ማመን፣ ለጽድቅ ሳይሆን ለጋራ ጥቅም በጋራ መስራት፣ የቴክኖሎጂና የእውቀት ሽግግርና ብዜትን ማመቻቸት፣ የንግድና የገበያ አግላይነትን ሳይሆን በአካታችነት በነፃ ገበያ በጤናማነት መወዳደርን እውን ማድረግ ዓለም ከባነነ ወደፊት የሚፈጽመው ይሆናል። አድማጮች፣ በአይኤምኤፍ ጥናት ላይ የተመሰረተ የዓለም የኢኮኖሚ ትንበያና ትርጓሜው ላይ ያተኮረው የዳሰሳ ዝግጅታችን የእስካሁኑ ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም።